በካቶሊካዊት ቤተ ክርስቲያን ለእግዚአብሔር ክብር ስግደትና አምልኮ ከምናቀርብባቸው መንገዶች መካከል አንደኛው መዝሙር ነው። ዛሬ ደግሞ ስለ መዝሙር ዳሰሳ እናደርጋለን። መዝሙር ምን ማለት ነው? የመዝሙር አስፈላጊነቱ ምንድን ነው የሚለውን እናያለን። በዚሁ ደግሞ መዝሙሮቻችንን እንገመግማለን። በካቶሊካዊት ቤተ ክርስቲያን አስተምሮ መሰረት መዝሙሮቻችን ምን ይመስላሉ የሚለውንም እየገመገምን እናልፋለን። መዝሙር ዘመረ ከሚል የግዕዝ ቃል የተገኘ ሲሆን ትርጓሜውም አመሰገነ ማለት ነው። ሐዋርያው ጳውሎስ ለኤፌሶን ምዕመናን በምዕራፍ 5 በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ እንዳለው እርስ በርሳችን የምንነጋገርበትና ለእግዚአብሔር ቅኔ ምስጋና የምናቀርብበት መንገድ መዝሙር ነው። ሌላው እጅግ ልብን የሚያረካ ቃል ከያዕቆብ መልእክት ምዕራፍ 5 ደስ የሚለው ማንም ቢኖር እርሱ ይዘምር ብሎ ጽፎልናል። ከዚህ የምንረዳው ደስ ያለው ማንም እግዚአብሔርን በመዝሙር እንደሚያመሰግንና ክብር እንደሚሰጥ ቅዱስ ያዕቆብ አስተምሮናል። እስራኤላውያን ከባቢሎን ምርኮ በኋላ መጽሐፍ ቅዱስን እያነበቡ መዝሙርም ይዘምሩ እንደነበር መጽሐፍ ቅዱሳችን ያስተምረናል። በብሉይ ኪዳን እስራኤላውያን ለእግዚአብሔር መስዋዕት ያቀርቡ ነበር። የእንስሳት መስዋዕት ያቀርቡ ነበር። ከዚህም ባሻገር ደግሞ እግዚአብሔር ይፈልግ የነበረው መስዋዕት ከከንፈራችን ፍሬ የሚቀርብ ምስጋና እግዚአብሔር ያስደስተው እንደነበር በሆሴዕ መልእክት ምዕራፍ 14 ላይ እናገኛለን። እግዚአብሔር ግን ከመዘመራችን በፊት የእኛ ሰውነት አካላችን የእግዚአብሔር ቅዱስ መስዋዕት እንዲሆን ይፈልጋል። ይህ ደግሞ በሮሜ መልእክት ሐዋርያው ጳውሎስ ለሮሜ ምዕመናን በምዕራፍ 8 አካላቶቻችን የእግዚአብሔር ቅዱስ መስዋዕት ሆኖ መቅረብ እንዳለበት ሐዋርያው ጳውሎስ በግልጽ ጽፎታል። በኢሳይያስ መልእክት ምዕራፍ 6 ደግሞ አይደለም እኛ ኪሩቤልና ሱራፌል ክንፋቸውን ዘርግተው ቅዱስ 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 እያሉ እግዚአብሔርን ያመሰግኑ እንደነበር ያስተምረናል። ሰማያዊ መላእክት ለእግዚአብሔር እንደዚህ ክብር ከሰጡ በምድር ላይ ያለን እኛ እግዚአብሔርን በመዝሙር ከፍ ልናደርግ ያስፈልጋል። እስራኤላውያን ከግብፅ ባርነት በሚወጡበት ሰዓት የዘመሩት መዝሙር ነው። እግዚአብሔር ታላቅ ነገር አድርጎልናል እያሉ በመዝሙር እግዚአብሔርን ያመሰግኑ እንደነበር በብሉይ ኪዳን ተጠቅሶ እናገኘዋለን። ይህ ደግሞ በዘጸአት ምዕራፍ 14 የእግዚአብሔር ትልቅነት እስራኤላውያን ሲያውጁ እንደነበር ተጽፏል። እስራኤላውያን እግዚአብሔር ባህሩን ከፍሎ እንዳሻገራቸው የማዳኑ ስራ ትልቅ ነው ሲሉ ዘምረዋል። መዝሙር ግጥምና ዜማ ሳይሆን እግዚአብሔር ለሕዝቡ በከንፈሩ የሚተውለት ትምህርትም ጭምር ነው። በዘመነ መሳፍንት ደግሞ ዲቦራና ባራቅ እግዚአብሔርን በመዝሙር እንዳመሰገኑት በመጽሐፍ ቅዱሳችን ተጠቅሶ እናገኘዋለን። እኔ ስለ እግዚአብሔር እቀኛለሁ፣ ለሰራዊት አምላክ እቀኛለሁ በማለት እግዚአብሔር በዲቦራና በባራቅ ከንፈር መመስገኑ ያስደንቃል። በመጽሐፍ ቅዱሳችን በመዝሙር ትልቅ ቦታ የሚወስደው ልበ አምላክ ዳዊት ነው። ቅዱስ ዳዊት 150 መዝሙር በመጽሐፍ ቅዱሳችን ተጠቅሶ እናገኛለን። እግዚአብሔርን በመዝሙር በበገና ያመሰግን እንደነበር ዛሬም እኛ ከሱ ልንማር እንደሚገባ ያስተምረናል። ታላቁ ቅዱስ ባሲሊዮስ ስለ መዝሙር ሲናገር እንዲህ ይላል። መዝሙር የነፍስ መረጋጋትን ያሳያል፣ የሰላም ባለቤትም ነው ይለናል።
ግራ የሚያጋቡና የሚያደናቅፉ ነገሮች የሚረጋጉት በመዝሙር ነው ይለናል። መዝሙር የነፍስ ቁጣን ያቀልልናል፣ ያልተገራውን ያረጋጋልናል። መዝሙር ጓደኝነትን ይፈጥርልናል፣ የተለያዩትን አንድ ያደርግልናል፣ የተጣሉትን ያስታርቅልናል በማለት ቅዱስ ባሲሊዮስ ይነግረናል። የመላእክት እርዳታ ለማግኘት የሚረዳ ጥሪ ነው በማለት አሁንም ይነግረናል። መዝሙር ከሌሊት የፍርሃት መሳሪያ፣ ከቀን ድካም እረፍት የምናገኝበት ነው ሲል ያስተምረናል። ቅዱስ ባሲሊዮስ የቤተ ክርስቲያን ድምፅ መዝሙር ነው ሲል ይናገራል። ከመጠን በላይ የገበያ ቦታን ያስወግዳል በማለት የመዝሙር ትልቅነትን ይነግረናል። ቅዱስ ባሲሊዮስ አሁንም ስለ መዝሙር ሲናገር መዝሙር የመላእክት ሥራ፣ ሰማያዊ ተቋምና መንፈሳዊ ዕጣን ነው ሲል ይናገራል። መዝሙር እግዚአብሔርን የምናመሰግንበትና ለእግዚአብሔር ልመናንም የምናቀርብበት መንገዳችን ነው። በመዝሙር የታወከው መንፈሳችን ይረጋጋል። መዝሙራችን ሊሆን የሚገባው የዓለም ጋጋታ የመሰለ ዘፈን ሳይሆን በጽሞና እግዚአብሔርን የምናደምጥበት ሊሆን እንደሚገባ ቤተ ክርስቲያናችን ታስተምረናለች። መዝሙር ከታላቅ መንፈሳዊ ትሕትና ጋር ለእግዚአብሔር የምናቀርበው መንፈሳዊ ስጦታ ነው። ካቶሊክ ቤተ ክርስቲያን መዝሙር ሊገመገም ይገባል በማለት ታስተምራለች። የሚወጡ መዝሙሮች የካቶሊክ ቤተ ክርስቲያን አስተምሮ የሚጣረሱ እንዳይሆኑ በማለት ቤተ ክርስቲያን መዝሙር ሊገመገም ይገባል በማለት ታስተምራለች። ሲገመገም ከካቶሊክ ቤተ ክርስቲያን አስተምሮ አንጻር መዝሙሩ ምን ይመስላል? ከዶግማ አንጻር ቤተ ክርስቲያን ቀኖና እንዳይጣረስ በማለት መዝሙር እንዲገመገም ቤተ ክርስቲያን ታበረታታለች። ይህ ብቻ ሳይሆን ከቤተ ክርስቲያን ካኖን፣ ከቋንቋ፣ ከ terminology ረገድ ቤተ ክርስቲያን የምንጠቀማቸው የመዝሙር ቋንቋዎች የቤተ ክርስቲያንን አስተምሮ እንዳይጣረሱ በማለት መዝሙር እንዲገመገም ቤተ ክርስቲያን ታበረታታለች። ይህ በእንዲህ እንዳለ መዝሙር በሚወጣበት ሰዓት በቤተ ክርስቲያን ሊቃውንት ቢገመገሙና ቢታዩ መልካም ነው ብላ ቤተ ክርስቲያን ታስተምራለች። ይህ ብቻ ሳይሆን መዝሙር በምናቀርብበት ሰዓት አለባበሳችን ካቶሊካዊነትን የተላበሰ ሊሆን እንደሚገባ ቤተ ክርስቲያን ታስተምራለች። መዝሙረኛው ዳዊት እግዚአብሔርን በመዝሙር እንደሚያመሰግን ሁሉ እኛም እግዚአብሔርን በመዝሙር ልናመሰግን ይገባል። የተባረከ ጊዜ ያድርግልን። አሜን።